ክፍል 67። ከላይ በተጠቀሰው መልክ የእድገት አቅጣጫችን ከአዲሱ የዓለም አቀፋዊ ሁኔታ አንጻር መፈተሽ፣ መገምገም እንደሚያስፈልግ አጠናክሬ ከገለጽኩኝ በኋላ ጥናቱን ለማካሄድ ልንከተለው ስለሚገባን ስልትም ጠቁሜ ገለጻዬን ጨረስኩኝ። ዋና ጸሐፊው ረዥም ጊዜ የፈጀውን ገለጻዬን በጥሞና ካዳመጡ በኋላ የሚከተለውን መልስና መመሪያ ሰጡ። ይሄም በወቅቱ ከግል ማስታወሻዬ እንዳሰፈርኩት የሚከተለው ይዘት ያለው ነበረ። እኛ ዛሬ ከምንገኝበት የእድገት ደረጃ አንጻር ሶሻሊዝም በጣም የሩቅ ጊዜ ግብ ነው። በአጭር ጊዜ የሚደረስበት አይደለም። እዚያ ለመድረስ የምርት ኃይሎችንና የህብረተሰባችንን ንቃተ ሕሊና ማዳበር ይጠይቀናል። በተመሳሳይ መልክ ብንመኘውም በአጭር ጊዜ ውስጥ ካፒታሊስት መሆንም አንችልም። መደቡም አቅሙም የለንም። ስለዚህ ሶሻሊዝም፣ ካፒታሊዝም ዛሬ የእኛ ችግሮች አይደሉም። ከመነሻችንም የሽግግሩ ወቅት መመሪያችንም ዲሞክራቲክ አብዮት ፕሮግራም ነው ያልነውም ከዚህ ነባራዊ ሁኔታ ግንዛቤ በመነሳት ነበረ። እርግጥ በአፈጻጸሙ ላይ ብዙ ችግሮች ገጥመውናል። በእኔ እምነት እንደ እድገት አቅጣጫ አሁንም መቀጠል ያለብን በዚሁ መንገድ ነው። ህብረተሰቡ ግን ለውጥ እንደሚፈልግ እገነዘባለሁ። ስለዚህ እንደዚሁ መጓዝ አንችልም። ህዝቡን ቀርበን የመረጥነውን የእድገት አቅጣጫ ትክክለኝነት ማስረዳት ይኖርብናል። ባለንበት ሁኔታ ከዲሞክራቲክ የአብዮት ፕሮግራም ውጪ አማራጭ እንደሌለን በዝርዝር ማስተማር፣ ማስረዳት ያስፈልገናል። እንደ ሌሎች አገሮች አዳዲስ ስሎጋኖች ማውጣት የሚያሻን ግን አይመስለኝም። በዚህ ህብረተሰብ ፊት ቆመን ስለ ሶሻሊዝም ብዙ ብዙ ብለናል። በአንድ ሰው አንደበት አንዴ ኦርቶዶክስ፣ አንዴ ፕሮቴስታንት፣ ሌላ ጊዜ ደግሞ እስላም መሆን አይቻልም። ባለመታደላችን እንጂ በአሁኑ ወቅት የኔ አይነቱ ሰው መድረኩን ጥሎ መሄድ ነበረበት። ያስቸገረን የኢትዮጵያን አንድነት ለማረጋገጥ የሚካሄደው ትግል ወይም ጦርነት አንድ አይነት እልባት ላይ ለማድረስ አለመቻሉ ነው። ከዚህ ዕድሜ በኋላ መቀላመድ ተገቢ አይሆንም። ባጭሩ ሌላ አይነት የፖለቲካ dynamics ውስጥ ሳንገባ መላው ትኩረታችንን የወያኔን ጦርነት ለማሸነፍ ቢሆን፣ በተረፈ ጥናት ወይም ዝግጅት የተባለው ይካሄድና ተጠናቆ ሲቀርብልን በሱ ላይ እንነጋገራለን። ስራው ግን በጣም ጥቂት በሆኑ ሰዎች በሚስጥር ተይዞ ይካሄድ የሚል መመሪያ ሰጥተው በዚህ ውይይታችን ተቋጨ። ዋና ጸሐፊው ከሰጡት መመሪያ በወቅቱ ለምንም አይነት የለውጥ ሐሳብ ዝግጁ እንዳልነበሩ መገንዘብ አያዳግትም። በእኔ በኩል ግን በሁለት ምክንያቶች ከውይይቱ ረክቼ ነበር የወጣሁት። አንደኛው ዋና ጸሐፊው በጊዜው ሐሳቡን ባይቀበሉትም ከሕሊናቸው ጋር የሚነጋገሩበት፣ የሚወያዩበት፣ የሚጋጩበት የቤት ሥራ በተሳካ መንገድ ለመስጠት በመቻሌ ነበረ። ብቻዬን ተሸክሜ የቆየሁትን ከባድ ሸክም በእሳቸው ትከሻ ላይ ለማሳረፍ ቻልኩኝ። ይሄ ለእኔ በጉዳዩ ላይ ቀጥተኛ ኃላፊነት እንዳለበት ግለሰብ ቀላል ክንዋኔ አልነበረም። ሁለተኛው ጥናቱ እንዲካሄድ መፍቀዳቸው ነበረ። ከዚያ በኋላ በፓርቲውም ሆነ በመንግሥት ውስጥ ካሉት የሥራ ባልደረቦቼ ጋር በጉዳዩ ላይ በይፋ ለመወያየትና ጥናቱንም ለማካሄድ አመች ሁኔታ ፈጠረልን። ይሄም ከጊዜው ሁኔታ አንጻር ቀላል ግምት የሚሰጠው ዕድል አልነበረም። ከዋና ጸሐፊው ቢሮ እንደወጣው በቀጥታ ያመራሁት ወደ ሚኒስትሮች ምክር ቤት ወደ ጓድ ኃይሉ ቢሮ ነበረ። ከዋና ጸሐፊው ጋር የነበረኝን ቀጠሮና አጀንዳውንም ስለሚያውቅ በጉጉት ነበር የሚጠብቀኝ። እንደደረስኩ ጊዜ ሳልወስድ ከዋና ጸሐፊው ጋር ስላደረግኩት ውይይትና ስለሰጠሁት ማብራሪያ ባጭሩ ካስረዳሁት በኋላ በጉዳዩ ላይ ሌሎች የሥራ ባልደረቦቻችን በሚገኙበት በዝርዝር እንወያይበት ብለን ተስማማን። በዚህ መሠረት ወሌ ተኮላና መርስኤ ወዲያውኑ ተቀላቀሉን። በዚህ ጊዜ ለዋና ጸሐፊው ስላደረግኩት ገለጻና በመጨረሻም እሳቸው ስለሰጡት አስተያየትና መመሪያ በዝርዝር አስረዳው። በዋና ጸሐፊው ግትር አቋም ሁሉም ቅር ቢሰኙም የእሳቸውን ስምምነት ለማግኘት በእኔና በጓድ ኃይሉ በኩል ተከታታይ ጥረት መደረግ እንዳለበት ተስማምተን ጥናቱን ለማካሄድ በአፋጣኝ መንቀሳቀስ እንደሚገባን ሁላችንም አመንበት። ባደረግነውም ውይይት ጥናቱን በፓርቲውና አግባብ ባላቸው መንግስታዊ መስሪያ ቤቶች በትብብር መካሄድ እንዳለበት ተስማማን። በዚህ መሠረት የኢኮኖሚ ማሻሻያ ፕሮግራምን ጥናት በበላይ ሆኖ የሚመራ፣ የሚያስተባብር፣ ተጠሪነቱ ለጓድ ኃይሉ የሆነ አንድ ከፍተኛ ኮሚቴ መቋቋም እንዳለበት ወሰንን።
ይሄም ኮሚቴ በእኔ የሚመራ ሆኖ የፋይናንስ ጉዳይ ምክትል ጠቅላይ ሚኒስትሩ ወሌ፣ የገንዘብ ሚኒስትሩ ተኮላ፣ የማዕከላዊ ፕላን ጽሕፈት ቤት ሚኒስትሩ መርስኤና የብሔራዊ ባንክ ዋና አስተዳዳሪ አቶ በቀለ ታምራትን ያካተተ ነበረ። የኮሚቴ አባላት በተከታታይ ባደረጋቸው ስብሰባዎች የማሻሻያ ፕሮግራሙን ዓላማና አጠቃላይ ይዘቱን በጋራ አብራራን። በዚህ ውይይት የማሻሻያ ፕሮግራሙ ዓላማ ሀገሪቱ ስትመራበት የቆየችውን የብሔራዊ አብዮታዊ ፕሮግራም ኢኮኖሚ መመሪያ ገበያ መር በሆነው ቅይጥ ኢኮኖሚ መለወጥ እንደሚሆን ተስማማን። ሽግግሩን ተጨባጭ ለማድረግ በአጠቃላይና በየክፍላተ ኢኮኖሚ ደረጃ በደረጃ ሊወሰዱ የሚገባቸውን አንኳር እርምጃዎችን በቅደም ተከተል ዘረዘርን። በዚህ መልክ በማሻሻያ ፕሮግራም አጠቃላይ ይዘት መግባባት ላይ ከደረስን በኋላ ይህን የሚያብራራ በተከታታይ ለሚካሄዱ ጥናቶች እንደ መነሻ መመሪያ ወይም ጽሑፍ ሆኖ የሚያገለግል በእንግሊዘኛ concept note የሚባለው አጭር ማስታወሻ በመርስኤ በኩል ተዘጋጅቶ እንዲቀርብ አደረግን። መርስኤም በጣም በአጭር ጊዜ ማስታወሻውን አቅርቦልን በጋራ ውይይት እንዲዳብር ካደረግን በኋላ በዚህ ላይ ተመስርቶ የማሻሻያ ፕሮግራሙን የሚያብራራ ከማዕከላዊ ፕላን፣ ከገንዘብ ሚኒስቴር፣ ከብሔራዊ ባንክና ከማዕከላዊ ኮሚቴ ኢኮኖሚ መምሪያ የተውጣጡ ከፍተኛ ባለሙያዎች የሚገኙበት አንድ የቴክኒክ ኮሚቴ ለማቋቋም ተስማማን። በዚህ መሠረት በፓርቲው ማክሮ ኢኮኖሚ ዘርፍ ኃላፊው በጓድ ኤፍሬም አሰበ ሰብሳቢነት ከማዕከላዊ ፕላን የማክሮ ኢኮኖሚ መምሪያ ኃላፊ የነበረውና በኢህአዴግ መንግሥት ለረዥም ዓመታት የገንዘብና ኢኮኖሚ ሚኒስቴር ሚኒስትር ዴኤታ ሆኖ ያገለገለው አቶ መኮንን ማንያዘዋል፣ ከብሔራዊ ባንክ ለረዥም ዓመታት የጥናትና ምርምር መምሪያውን በዳይሬክተርነት የመራው አቶ ተክለ ብርሃን ገብረ ሚካኤል፣ ከገንዘብ ሚኒስቴር የክሬዲት መምሪያ ኃላፊና በኢህአዴግ መንግሥት ለጥቂት ጊዜ የገንዘብ ሚኒስትር ሆነው ያገለገለው አቶ አለማየሁ ዳባ የሚገኙበት ነበረ። ሁሉም ሰፊ የሙያ ልምድ ያላቸው ጠንካራ ኢኮኖሚስቶች ብቻ ሳይሆኑ በሥነ ምግባራቸው የተከበሩ በመሆናቸው ስለ ጥናቱ ጥልቀት ብቻ ሳይሆን ለሚስጥራዊነቱም ሙሉ እምነት ነበረን። አጠቃላይ የፖሊሲውን አቅጣጫ ጥናት ከፍ ሲል በተገለጸው መልክ ሲካሄድ ጎን ለጎን ሌሎች ቁልፍ የሆኑ ጥናቶችን መካሄድ ነበረባቸው። ከዚህ አንጻር አንደኛው የግብርና ፖሊሲ በተለይም የመሬት ይዞታን በሚመለከት ነበረ። ይህንን ከመነሻው ጀምሮ ሰፊ ጥያቄዎች ሲያስነሳ የነበረውን ችግር ከስሩ ለመፍታት ጥናቱ እንዴት መካሄድ እንዳለበት በቅድሚያ በፖሊሲ ደረጃ ከሦስት የግብርና ሚኒስቴር መስሪያ ቤት ማለትም ከግብርና ሚኒስትሩ ከዶክተር ገረመው ደበሌ፣ ከመንግሥት እርሻ ሚኒስትሩ ከጓድ ዮሱፍ ሙለታና ከቡናና ሻይ ሚኒስትሩ ከጓድ ሐምቢሳ ዋቆያ ጋር መመካከር ነበረብኝ። በዚህ መሠረት ጊዜውም በውል ላስታውሰው ባልቻልኩት ቀን በኢሰፓ ማዕከላዊ ጽሕፈት ቤት ተገናኝተን ሰፊ ውይይት አካሄድን። በእኔ በኩል የፓርቲው ኢኮኖሚ መምሪያ የግብርና የገጠር ልማት ዘርፍ ኃላፊው ዶክተር ታምሬ ሐውንዶ በስብሰባው እንዲሳተፉ አድርጌ ነበረ። የስብሰባውን አጀንዳ ለማስተዋወቅ ባደረግኩት አጭር ንግግር በወቅቱ በተለይ በሶሻሊስቱ ዓለም በመካሄድ ላይ የሚገኘውን የለውጥ እንቅስቃሴ ግምት ውስጥ በማስገባትና ከአገራችን ተጨባጭ ልምድ በመነሳት የኢኮኖሚ ማሻሻያ ፕሮግራም በከፍተኛ ደረጃ በማጥናት ላይ እንደምንገኝ ገለጽኩኝ። በዚህ ሂደት አጠቃላይ የኢኮኖሚ ፖሊሲውን ይዘት ስንገመግም ለሀገሪቱ ኢኮኖሚ እድገት ዋልታ የሆነውን የግብርና ፖሊሲያችንን በተለይም የመሬት ይዞታን ሁኔታ ማየትና መከለስም እንደሚያስፈልግ ተረዳው። በዚህ አንጻር ሁሉም በየዘርፋቸው ከሚያውቋቸው ተግዳሮቶች በመነሳት የግብርናውን ክፍለ ኢኮኖሚ እድገት ለማፋጠን ቁልፍ የሆነውን የመሬት ይዞታ ወደ ግል ባለቤትነት ሊለወጥ የሚችልባቸውን መንገዶች ማየት መዳሰስ እንደሚያሻ በዝርዝር ለማስረዳት ሞከርኩኝ። ያቀረብኩት ሐሳብ በእኛ ሥርዓት ይነሳል ተብሎ የማይታሰብ ስለነበረ ጉዳዩ ለሁሉም ዱብዳ ሆነባቸው። ለጥቂት ደቂቃም ግራ ተጋብተው ነበረ። በመጀመሪያም ዛሬ በሕይወት በመካከላችን የማይገኘው በጣም አንጋፋው የግብርና ባለሙያና ሐሳቡንም በግልጽ በመግለጽ የሚታወቀው ዮሴፍ ሙለታ በሰጠው አስተያየት፣ ጓድ ፋሲካ፣ አሁን እኮ ይታይ ይከለስ የምትለው የመሬት ይዞታ የፖሊሲ አማራጭ ከሕገ መንግሥቱ ጋር የሚጻረር ነው። ስለዚህ እንዴት ሊሆን ይችላል? የሚል የሕግ ጥያቄ አነሳ። እኔም በጣም ከፍተኛ ትኩረት ሰጥተን በማጥናት ላይ የምንገኘው የኢኮኖሚ ማሻሻያ ፕሮግራም ከሁሉም በላይ ሀገራችንን ለማዳን ለሚካሄደው ትግል የሕዝቡን ድጋፍና እገዛ ለማግኘት የታለመ እንደመሆኑ ከዚህ በፊት አይነኬ ተደርገው የሚወሰዱን ጥያቄዎች ሁሉ በድፍረት ማንሳት እንዳለብን አስረዳው። ከኔ በማከታተል የተናገረው ሁሌም ቀናነቱንና ሐሳቡን በጣም የማከብረው ሐምቢሳ ሲሆን፣ እሱም በፓርቲው በኩል እንዲህ አይነት ግልጸኝነትና ለውጥን የመቀበል ዝግጁነት ካለ በእነርሱ በኩል የመሬት ይዞታው በተግባር ያስከተላቸውን ችግሮች በሚገባ ስለሚያውቁት የተባለውን ጥናት በሚፈለገው ጊዜ ማቅረቡ አስቸጋሪ አይሆንም በማለት አስተያየቱን ደመደመ። ዶክተር ገረመውም ሐምቢሳ ባቀረበው ሐሳብ እንደሚስማማ ገለጸ። ከዚህ በኋላ ጥናቱን በፓርቲው የግብርና ዘርፍ ኃላፊ በዶክተር ታምሬ ሃውንዶ ሰብሳቢነት ከሦስቱም ሚኒስቴር መስሪያ ቤቶች የሚመለከታቸው ምክትል ሚኒስትሮች በሚገኙበት የቴክኒክ ኮሚቴ እንዲካሄድ ወሰንን። በጓድ ኃይሉም በኩል ለአንዳንድ ለማሻሻያው ፕሮግራም ዝግጅት ቁልፍ ለሆኑ ሚኒስቴር መስሪያ ቤቶች የመነሻ ጥናቶች እንዲካሄዱ መመሪያ ሰጥቶ ነበረ። በዚህ አንጻር ቅድሚያ የተሰጠው በርካታ መንግሥታዊ ድርጅቶችን ለያዘው ለኢንዱስትሪ ሚኒስቴር ነበረ። ሚኒስትሩም አቶ ታዲዮስ ሐረገ ወርቅ ሲሆን በሙያው መሐንዲስና ኢኮኖሚስት ነበረ። ታዲዮስ የብሩህ አእምሮ ባለቤትና አርቆ አስተዋይ ከመሆኑም በላይ የሚደነቅ የሥራ ተነሳሽነትና ትጋትም ነበረው። ታዲዮስ ከሁሉም በላይ የሀገሪቱ የእድገት አቅጣጫ እንዲለወጥ በነበረው ከፍተኛ ጉጉት ለማሻሻያ ፕሮግራም ዝግጅት የሚያስፈልጉትን ሰነዶች በጥራትና በፍጥነት ከሚያቀርቡልን ሚኒስትሮች መካከል ግንባር ቀደሙ ነበረ። በዚህ መሠረት የመንግሥት ፋብሪካዎች አስተዳደራዊ ነጻነት ኖሯቸው ራሳቸውን ችለው በአትራፊነት ሊሰሩ የሚችሉበት ሥርዓትና እንዲሁም አትራፊ ያልሆኑትና በመንግሥት ሊካሄዱ የማይገባቸው አነስተኛ ፋብሪካዎች ወደ ግል ይዞታ የሚሸጋገሩበትንም ፕሮግራም በአጭር ጊዜ አዘጋጅቶ አቅርቦልን ነበረ። በመኖሪያ ቤቶች ልማትም ረገድ ለሚኒስትሩ ለጓድ ታደሰ ኪዳነ ማርያም ተመሳሳይ የቤት ሥራ ተሰጥቶ ነበረ። ይሄውም በመንግሥት እጅ የሚገኙት መኖሪያ ቤቶች ለግል የሚሸጡበትን፣ አንዳንዶቹም እንደ ሁኔታው ለቀድሞ ባለቤቶች ሊመለሱ የሚችሉባቸው መንገዶችና በአጠቃላይ ባለሀብቶች በመኖሪያ ቤት ልማት እንዲሳተፉ ለማድረግ የሚያስችሉ ጥናቶች እንዲካሄዱ ለማድረግ ነበረ። በወቅቱ በዓለም ላይ የሚካሄደውን ለውጥ በመመልከት በተለይም ምሁራኑና በሀገር ልማት ለመሳተፍ ዝግጁ የሆኑት ማኅበራዊ ክፍሎች በሀገራችንም ተመሳሳይ ለውጥ እንዲካሄድ ከፍተኛ ፍላጎትና ጉጉትም ነበራቸው። ጥናቱን እንዲያከናውኑ የመረጥናቸው ባለሙያዎችም ሥራውን ያካሄዱት ከዚህ መንፈስ በመነሳት በከፍተኛ ስሜትና ትጋት ነበረ። በዚህ መሠረት ቀን ከሌት በመስራት የማሻሻያውን ፕሮግራም የመጀመሪያ ረቂቅ በጣም በአጭር ጊዜ አዘጋጅተው አቀረቡልን። በዚህ ጊዜ ውስጥ ጓድ ኃይሉና እኔ ባገኘናቸው ዕድልና አጋጣሚዎች ሁሉ ዋና ጸሐፊው የማሻሻያ ፕሮግራም አስፈላጊነትን እንዲቀበሉት ከማግባባት አልቦዘንም ነበረ። ይሄን ኃላፊነታችንን ለመወጣት ብዙ ጊዜ ጓድ ኃይሉና እኔ፣ አንዳንድ ጊዜ ጓድ ወሌንም በመጨመር ከዋና ጸሐፊው ጋር በጥያቄው ዙሪያ ለመወያየት ብዙ ደክመን ነበረ። ከውጤት አንጻር ከምንጊዜውም የተሻለና የተቀራረበ ሐሳብ ላይ ደረስነው ግን ጥር 14 1982 ዓመተ ምህረት ከዋና ጸሐፊው ጋር ባደረግነው ስብሰባ ነበረ። የዕለቱ ስብሰባ አጀንዳ በአባይ ተፋሰስ አገሮች የጋራ ትብብርን ለመፍጠር ስለሚካሄደው ስብሰባ ለመወያየትና አቅጣጫ ለመስጠት ነበረ። በስብሰባው ላይ የተገኘነው ኃይሉ፣ ተስፋዬ ዲንቃ የውጭ ጉዳይ ሚኒስትር በነበረበት ጊዜና እኔ ነበርን።
በአጀንዳው ላይ ያደረግነው ውይይት ሲቋጭ ኃይሉ በአጋጣሚው ስለ ሀገሪቱ ኢኮኖሚ ችግሮች አንድ አጭር ጉዳይ እናንሳ በማለት ዋና ጸሐፊውን ይጠይቃል። በዚህ ጊዜ ተስፋዬ ዲንቃ እኔ የምፈለግበትን ስለጨረስኩኝ ወደ ቢሮዬ ልመለስ ብሎ ብድግ ሲል ኃይሉም እኔም ጉዳዩ አንተንም ስለሚመለከት በውይይቱ መካፈልህ በጣም ጠቃሚ ይሆናል የሚል ሐሳብ አቀረብን። ዋና ጸሐፊውም በማናቸውም ጉዳይ በተስፋዬ ተሳትፎ ስለሚደሰቱ ባቀረብነው ሐሳብ በመስማማታቸው ወደ ውይይቱ ገባን። ኃይሉ ጉዳዩን ባጭሩ ካስረዳ በኋላ ዝርዝር ሁኔታውን እኔ እንድገልጽ መድረኩን ለእኔ ሰጠ። ውይይታችን በወቅቱ በገጠመን ከባድ የውጭ ምንዛሪ ችግር ላይ የሚያተኩር ነበረ። ከዓመት ወደ ዓመት ሊሻሻል ባልቻለው የኢኮኖሚያችን ሁኔታ የተነሳ የውጭ ምንዛሪ ክምችት በጣም ተመናምኖ ነበረ። በወቅቱ በዓለም ገበያ የቡናም ዋጋ መውደቁም የውጭ ምንዛሪ የማፍራት አቅማችንም የበለጠ አዳክሞት መጥቶ ነበረ። በዚህ ላይ የሶቪየት ኅብረት መንግሥት የመሳሪያና የጥይቶች አቅርቦቱን እንዲገታ በማድረጉ ለጦሩ በጣም አስፈላጊ የሆኑ ግብዓቶችን በ cash መግዛት መገደዳችንም የውጭ ምንዛሪያችን ችግር እንዳባባሰው አሃዞችን በመጥቀስ በዝርዝር አመለከትኩኝ። በዚህ የተነሳ ዕዳ መክፈልም እየተቸገርን ስለመጣን በእኔ ውሳኔ ብሔራዊ ባንክ ለሶቪየት ኅብረት፣ ለጀርመን ዲሞክራቲክ ሪፐብሊክና ለሌሎችም ሶሻሊስት ሀገሮች የምናደርገውን የዕዳ ክፍያ እንዲያቆም መመሪያ መስጠቴን ገለጽኩኝ። በነበርንበት ሁኔታ ተጨማሪ ምርት በማምረት ወይም የሀገር ውስጥ ፍጆታን በመቀነስ ለዓለም ገበያ ተጨማሪ ምርት በማቅረብ የገጠመንን የውጭ ምንዛሪ እጥረት በአጭር ጊዜ ለማቃለል ያለን ዕድል በጣም የተመናመነ ነበረ። ስለዚህ ችግራችንን ለማቃለል ያለን አማራጭ የውጭ ክፍያ ሚዛን ድጋፍ ማግኘትና ከአበዳሪዎች ጋር ተደራድሮ የዕዳ ክፍያችንን ጊዜ ማራዘም ብቻ እንደሆነ በዝርዝር አስረዳሁ። ድጋፉንም ሆነ ከአበዳሪዎች ጋር ድርድር ማካሄድ የሚቻለው ግን በቅድሚያ ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር በመወያየትና ስምምነት ላይ በመድረስ ብቻ እንደሆነም ገለጽኩኝ። ስለሆነም ከእነዚህ ድርጅቶች ጋር ንግግር ማድረግ የተገደድንበት ደረጃ ላይ መድረሳችንን በግልጽ አመለከትኩኝ። በዚህ ሐሳብ ከተስማማን በእኛ በኩል ከተጠቀሱ ተቋማት ጋር ንግግር ቢጀመር በማለት ውይይት ለማካሄድ የሚያስችሉ መነሻ ሰነዶችን ዝግጅትን በማጠናቀቅ ላይ እንደምንገኝ አስረዳሁ። በዚህ መሰረት ከድርጅቶቹ ጋር ድርድሩን እንድንጀምር ከተፈቀደ በተስፋዬ በኩል በዓለም የገንዘብ ድርጅትና በዓለም ባንክ ቦርዶች ውስጥ ወሳኝ ሚና ያለውን የአሜሪካ መንግሥት ድጋፍ ለማግኘት የማለሳለስ ዲፕሎማሲያዊ ሥራ መስራት አስፈላጊ እንደሚሆን በማሳሰብ በእኔ በኩል የማደርገውን ገለጻ አጠናቀቅኩኝ። ተስፋዬም ኢኮኖሚው የሚገኝበትን ሁኔታ በቅርብ ስለሚያውቅ ያቀረብነውን ሐሳብ አጠናክሮ ደገፈ። አሜሪካኖቹን በሚመለከት በወቅቱ ግንኙነታችንን ለማሻሻል ውይይት ስለተጀመረ የተባለውን ድጋፋቸውን ማግኘቱ አስቸጋሪ እንደማይሆን አስረዳ። በሁላችንም የተደረጉትን ገለጻዎችና የቀረቡትን ሐሳቦች ካደመጡ በኋላ ዋና ጸሐፊው በሰጡት አስተያየት በወቅቱ በዓለም ላይ በመካሄድ ላይ ካለው ለውጥ አንጻር ከዓለም የገንዘብ ድርጅትና ከዓለም ባንክ ለእኛ ድጋፍ ለማግኘት የሚኖረን ዕድል ዝቅተኛ ነው። ግንኙነት ማድረጉና ውይይቱን መጀመሩ ግን ጉዳት አይኖረውም። አስፈላጊ ከሆነም በእኔ የሚመራ delegation ወደ አሜሪካ መላክ እንደሚቻልም ተናገሩ። ከዚህ በተጨማሪ በጓድ ተስፋዬ ዲንቃ የሚመራና ጓድ ወሌንም የያዘ አንድ ከፍተኛ delegation ወደ ሞስኮ ተጉዞ ችግራችንን በዝርዝር እንዲያስረዳ ማድረግም ጠቃሚነት እንደሚኖረው አሳሰቡ። በእኛ በኩል የእድገት አቅጣጫ ማሻሻያ ፕሮግራም ሳንቀይስ እና የለውጥ እርምጃዎች ለመውሰድ ሳንዘጋጅ ወደ ዋሽንግተን መሄዱ ምንም ፋይዳ እንደማይኖረው ብንረዳም ዋና ጸሐፊው ውይይቱን ለመጀመር ለዓለም የገንዘብ ድርጅትና ለዓለም ባንክ በይፋ በደብዳቤ እንዲገለጽ መፍቀዳቸው ትልቅ እምርታ ነበረ። የማሻሻያ ጥናቱንም ሥራ ለማፋጠን አንድ እርምጃ ወደፊት ሆነልን። ከዝግጅት አንጻር ተኮላ፣ መርስኤና በቀለ ሙሉ ጊዜያቸውን ለዚህ ሥራ ሰጥተው ከባለሙያዎች ጋር ተከታታይ ውይይት በማካሄድ የማሻሻያ ፕሮግራሙን ጥናት ወደ ማጠናቀቁ ተቃርበዋል። ለዝግጅታችን እንዲረዳን በማሰብ አንዳንድ የአፍሪካ ሀገሮች ለዓለም የገንዘብ ድርጅትና ለዓለም ባንክ ያቀረቧቸውን ሰነዶች እንዲሁም የፕሮግራሞችን አፈጻጸም ውጤታማነት ለመገምገም በሦስተኛ ወገን በባለሙያዎች የተካሄዱ ጥናቶችንም በመመርመር ለዝግጅታችን ተገቢ ልምድ ለመቅሰምም የሚቻለንን ጥረት ሁሉ አድርገን ነበረ።
ከዚህ በተጨማሪ በጓድ ኃይሉ በኩል አንድ በብሔራዊ ባንክ ዋና አስተዳዳሪ በቀለ ታምራት የሚመራ ሶስት ባለሙያዎች የሚገኙበት ቡድን በሚስጥር በማቋቋም ከኛ በፊት ከዓለም የገንዘብ ድርጅት ጋር ተመሳሳይ ድርድር ካካሄዱና መዋቅራዊ ማስተካከያ ፕሮግራም በማስፈጸም ላይ ከሚገኙት አፍሪካውያን አገሮች መካከል ጋና፣ ታንዛኒያና ዩጋንዳ በመሄድ ከየሀገሮቹ የገንዘብ ሚኒስቴር፣ የፕላንና የማዕከላዊ ባንኮች ባለስልጣኖች ጋር በመወያየት ከልምዳቸው ለመማርም በጣም የተሳካ ጥረትም አድርገን ነበረ። በዚህ መንገድ ለዓለም የገንዘብ ድርጅትና ለዓለም ባንክ የምናቀርበውን ዝግጅት በማሻሻልና በማጠናከር ላይ ያለን የዋና ጸሐፊውንና የፖለቲካውን ከፍተኛ የአመራር አባላት ድጋፍ ለማግኘት የምናካሄደው እንቅስቃሴም ከዕለት ወደ ዕለት እያጠናከርን ሄድን። በተለይ በእኔ በኩል ከሌተናል ጀነራል ተስፋዬ ገብረ ኪዳን፣ ኮሎኔል ነሲቡ ታዬና ሌሎችም ከስር ጀምሮ የፕሬዝዳንት መንግስቱ የግል ወዳጆች የነበሩትን ጭምር በማነጋገር ከወቅቱ ሁኔታ አንጻር ፕሬዝዳንቱን አንዳንድ የማሻሻያ እርምጃዎች መውሰድ እንደሚያስፈልግ እንዲያግባቧቸው ለማድረግም ሞክሬ ነበረ። የኢሰፓ ፖሊት ቢሮ 107ኛው ስብሰባ ላይ የተፈጠረ ልዩ ዕድል። ዕለቱ ጥር 29 1982 ዓመተ ምህረት ነበረ። በዚህ መደበኛ የፖሊት ቢሮ ስብሰባ የመጀመሪያው አጀንዳ በኢሰፓ ማዕከላዊ ኮሚቴ ዘጠነኛ ስብሰባ የተላለፉ ኢኮኖሚያዊ ውሳኔዎች አፈጻጸም ምን ደረጃ እንደሚገኝ ለመገምገም ነበረ። ለውይይቱ መነሻ መግለጫ የቀረበውም በእኔ በኩል ነበረ። በዚህ መሰረት ውሳኔውን ተከትሎ የሶሻሊስቱን ክፍል አሰራር ለማሻሻልና የግል ባለሀብቱ በኢኮኖሚ ውስጥ ያለውን ተሳትፎ ለማጠናከር የተካሄዱትን ጥናቶች፣ የተላለፉትን መመሪያዎችና የወጡትን አዋጆች በዝርዝር አቀረብኩኝ። በወቅቱ በጥናት ላይ የሚገኙትን ጉዳዮች እንደዚሁ አስረዳው። በመጨረሻም በዓለም ላይ እየደረሰ ካለው ለውጥ እንቅስቃሴ አኳያ በእኛ በኩል ምን መደረግ አለበት ለሚለውም ዝግጅት ለማድረግ ሰፋ ያለ ጥናት በማካሄድ ላይ መሆናችንንም ገለጽኩኝ። ጥናቱንም ስናካሂድ ትልቁ ትኩረታችን የኢኮኖሚውን እድገት ለማፋጠን የሚያግዙ የፖሊሲ ሐሳቦችን ለማመንጨት ብቻ ሳይሆን መላው የሀገራችን ሕዝብ ከፖለቲካው ጎን በማሰለፍና አንድነታችንን ለማስከበር ለምናካሄደው ትግል ድጋፍ ለማስገኘት ጭምር መሆኑን አብራራው። በመጨረሻም የእድገት አቅጣጫችንን ለማሻሻል የሚካሄደው ጥናት ግን የማምረቻ ተቋማትን እንደ መውረሱ በተወሰኑ ቀናት ውይይት የሚጠቃለል ባለመሆኑ ጊዜ እንደሚወስድ በማሳሰብ ገለጻዬን ደመደምኩኝ። ከኔ ገለጻ በኋላ መድረኩ ለውይይት ሲከፈት የመጀመሪያው ተናጋሪ ኃይሉ ነበረ። እሱም በእኔ በቀረበው መግለጫ ላይ ተመስርቶ አንዳንድ ማጠናከሪያ ሐሳቦችን ከገለጸ በኋላ በተለይ ከማሻሻያ ፕሮግራሙ ዝግጅት አንጻር ጥናቱ ጊዜ መጠየቁ ትክክል ቢሆንም ጥያቄው ግን እኛ እንደ መንግስት ጊዜ ያለን ወይ የሚለው ነው በማለት የጉዳዩን አስቸኳይነት በዝርዝር አስረዳ። በማከታተልም በዓለም ላይ በመካሄድ ያለውን ለውጥ ምሁራኑ ብቻ ሳይሆን ሕዝቡም ነቅቶ እየተከታተለ ነው። ከዕለት ወደ ዕለት ምን ያደርጉ ይሆን እያለ እየጠበቀንም ይመስለኛል። ስለዚህ ማድረግ የምንፈልገውን ነገር ጊዜ ሳንወስድ ለሕዝቡ በአፋጣኝ ይፋ ማድረጉ ከፍተኛ ጠቀሜታ ይኖረዋል። ሕዝቡ ቀድሞን አደባባይ ከወጣ በኋላ ግን ጥረታችን ብዙም ፋይዳ አይኖረውምና ጊዜውን መሻማት የለብንም። ዝርዝሩን አቅጣጫችንን ይፋ ካደረግን በኋላ ጊዜ ወስዶ መስራቱ የተሻለ ይሆናል የሚል ሐሳብ አቀረበ። ኃይሉ በዚህ መልክ ጥናቱን ይፋ ካደረገው በኋላ ዋና ጸሐፊው በተፈጠረው አጋጣሚ በሚገባ ተጠቀሙበት። ባደረጉትም አጭር ንግግር በዓለም ዙሪያ ለውጥ በመካሄድ ላይ መሆኑ የማይገነዘብ የሚኖር አይመስለኝም። ጥያቄው በእኛ በኩል ምን እናድርግ፣ እንዴት እናድርግ የሚለው ሲሆን እኔም በዚህ ረገድ ትንሽ ግራ ተጋብቻለሁ። በተናጠል ብዙ ጓዶች በዚህ ጉዳይ ላይ አነጋግረውኛል። የሁሉም ሐሳብ ግን የተለያየና የተደበላለቀ በመሆኑ ለአመራር ችግር ገጥሞኛል ካሉ በኋላ ፖሊት ቢሮ በዚህ አጋጣሚ በጉዳዩ ላይ መምከሩ ወቅታዊ ነው በማለት መድረኩን ለውይይት ክፍት አደረጉ። ጥያቄው በየኮሪደሩ ከመንሾካሾክ ወጥቶ ለመጀመሪያ ጊዜ በፓርቲው ከፍተኛ አካል ደረጃ ለውይይት በመብቃቱ በተፈጠረው አጋጣሚ ለለውጥ ለመሻሻል የቆምነው ወገኖች በሚገባ ተጠቀምንበት። በእኔ የግል ማስታወሻ መሠረት ቀዳሚው ተናጋሪ የተስፋዬ ዲንቃ ነበረ። በማከታተልም ካሳ ገብሬ፣ ኃይሉ ይመኑ ተራ በተራ መድረኩን ያዙ። በጥቅሉ ለመናገር የሁሉም ሐሳብ በዓለም ላይ የሚካሄደውን ለውጥ እያየን እንዳላየን፣ እየሰማን እንዳልሰማን ሆነን መጓዝ አንችልም። ራሳችንን ገምግመን በዓለም ዙሪያ ከሚደረገው ለውጥ አንጻር ለሀገራችን የሚበጀውን የእድገት አቅጣጫ ማብራራት፣ መቀየስ ይገባናል በማለት ለውጥ እንደሚያስፈልግ አጠናክረው አሳሰቡ። ከዚህ በኋላ እኔም ቀደም ሲል የተናገርኩት በዚህ ጥያቄ ዙሪያ ጥናቱ በመካሄድ ላይ መሆኑን ለመግለጽ ብቻ ስለነበረ በተነሳው ወሳኝ ጉዳይ አቋሜን ግልጽ ማድረግ እንደሚገባኝ አመንኩኝ። አጀንዳውም ከሁሉም በላይ በቀጥታ የሚመለከተው እኔን ነበረ። ጉዳዩም ላይ ረዘም ያለ ጊዜ ዝግጅት ስላደረግኩበት ከተቀሩት የቢሮ አባላት ጠለቅ ያለ ትንተናና መግለጫ መስጠቱ የሚጠበቀውም ከኔ ነበረ። ከዚህ ግምት በመነሳት መድረኩን ያስኩኝ። በዚህ ለመጀመሪያ በተፈጠረው ዕድል ለውጥ ያስፈልጋል ከሚለው አጠቃላይ አስተያየት አለፍ ብዬ የለውጡን አቅጣጫ በድፍረት ለማብራራት ብጠቀምበት በተከታታይ ለምናካሄዳቸው ውይይቶች በር ከፋች እንደሚሆን ተገነዘብኩኝ። ከአንድ ሰዓት በላይ በወሰደው መግለጫዬ በተደጋጋሚ ከዋና ጸሐፊው ጋር በአንድ ለአንድ ውይይት ስናነሳቸው የቆየናቸውን ሐሳቦች በተሟላ መልክ ፊት ለፊት አቀረብኩኝ። እነዚህም ባለፉት ክፍሎች የተመለከትናቸው ስለሆነ በዝርዝር እዚህ መድገሙ አስፈላጊ አይሆንም። በጥቅሉ በዓለም ላይ የደረሰውን ለውጥ ለምንና እንዴት ሊከሰት እንደቻለ፣ ይህም ለውጥ በእኛ ላይ እንደ ሀገርም እንደ መንግስትም ሊያሳድር የሚችለውን ተጽዕኖዎች በዝርዝር አስረዳው። ሀገራችን ኋላ ቀር እንደመሆኗ በየትኛውም የእድገት ጎዳና ብንጓዝ የእኛ ማኅበራዊ እድገት ከዳበሩት አገሮች ድጋፍና እርዳታ ውጭ ወደፊት ለመራመድ እንደማይችል አብራራው። በወቅቱ በሶሻሊስት እድገት ጎዳና ጸንተው ለመቀጠል የወሰኑት እንደ ቻይና፣ ቪየትናም፣ ኩባና ሰሜን ኮሪያ እድገታቸውን በራሳቸው ውስጣዊ ጥረት ብቻ ሊያካሂዱ ይችሉ ይሆናል። እኛ ግን በራሳችን ጥረት ብቻ ሶሻሊዝም ለመገንባት የሚያበቃን አቅም የለንም። እውነቱን ለመናገር ሊታሰብ የሚችልም አይደለም። ችግሩ የኢኮኖሚ ብቻም አይደለም። ሕዝባችን ራሱ የለውጥ ፍላጎት ድምፅ እያሰማ ነው። የራሳችን የፓርቲ አባላት ጭምር ለውጥ ፈላጊ ሆነዋል። የሀገራችንን አንድነት ለማስጠበቅ ለሚካሄደው ትግልም የሁሉም ማኅበራዊ ክፍሎች ድጋፍ ለማሰባሰብ መቻላችን ወሳኝነት አለው። በሌላ አነጋገር የሀገራችን አንድነት ለማስጠበቅ በኢኮኖሚም ሆነ የፖለቲካ ፖሊሲያችን የሁሉንም መደቦች ጥቅም በማራመድ የሁሉንም ወገኖች ያልተቆጠበ ድጋፍ ለማግኘት የሚያግዙን መሆን እንዳለባቸው በዝርዝር አስረዳው። ባጭሩ ከዓለም አቀፋዊም ሆነ ከሀገራችን ነባራዊ ሁኔታ ስንነሳ የኢኮኖሚ ፖሊሲያችን የሁሉንም መደቦች ጥቅምና ፍላጎት ለማራመድ ለማሰባሰብ በሚቻለው የቅይጥ ኢኮኖሚ አቅጣጫ መከተሉ አማራጭ እንደሌለው አጠናክሬ ገለጽኩኝ። ከኔ ቀጥሎ መድረኩን የያዘው ሌተናል ጀነራል አዲስ ተድላ ሲሆን እሱም ባልተለመደ ቀጥተኛነት ባደረገው ንግግር በእኔ በኩል የተብራራውን የለውጥ አቅጣጫ ሙሉ በሙሉ እንደሚደግፍ አቋሙን ግልጽ አደረገ። በእኔ ግል ማስታወሻ መሠረት በዕለቱ ስብሰባ ከፍ ሲል ከጠቀስኳቸው ውጪ ሌሎች አባላት ሐሳባቸውን ለመግለጻቸው እርግጠኛ አይደለሁም። ጥያቄው ድንገት የተነሳ እንደመሆኑ ግራ መጋባትም ፈጥሮም ሊሆን ይችላል። ውሎ አድሮ ሐሳቡ ቀጣይነት እንዳለው ለማጣራትም ሊሆን ይችላል። አንዳንዶቹም ከራሳቸው ጋር መሟገት አስፈልጓቸውም ሊሆን ይችላል። ስለሆነም አብዛኛው የቢሮ አባላት በዕለቱ ስብሰባ ላይ ሐሳባቸውን አልገለጹም። የተቃውሞ ሐሳብ ግን ከየትኛውም አባል ወይንም ወገን አልተሰነዘረም ነበረ። ይህ ዕለት በተለይ ለእኔና ለጓድ ኃይሉ ትልቅ ፋይዳ ነበረው። የዋና ጸሐፊውን ተለዋዋጭ ስሜት እየጠበቅን ከእሳቸው ጋር በሚስጥር ስናወጣ ስናወርድ የቆየነው ሐሳብ ድንገት ሳይታሰብ በወሳኙ ፓርቲ አካል ደረጃ በይፋ ለውይይት መቅረቡ ትልቅ ድል ነበረ። በዋና ጸሐፊውም በኩል ምናልባትም ከፓርቲው መስመር አፈገፈጉ ተብለው እንዳይወነጀሉ የነበራቸውን ስጋት ወይንም ፍራቻ የገፈፈላቸው ይመስለኛል።
ከዚያን ቀን በኋላ ዋና ጸሐፊው የለውጡን ጥያቄ ይፋ አጀንዳ አድርገውት መንቀሳቀስ ጀመሩ። ስለሆነም ዕለቱ በኢሰፓ ውስጥ የለውጡ ችቦ የተቀጣጠለበት ነበረ ለማለት ይቻላል። ውድ የሜዳ ትረካ ተከታታዮች፣ በፋሲካ ሲደልል የተጻፈው የሻምላው ትውልድ መጽሐፍ ንባባችን ክፍል 67 አብቅቷል። በቀጣይ ክፍል 68ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ የጀመርነው የሻምላው ትውልድ መጽሐፍ ትረካ ከጥቂት ክፍሎች በኋላ የሚጠናቀቅ ይሆናል። በቀጣይ በቻናላችን እንዲቀርቡ የምትፈልጓቸውን መጽሐፍት፣ ጽሑፎች፣ መጣጥፎች እንድትጠቁሙን፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድትደግፉ በአክብሮት እንጠይቃለን።